ቅዳሜ ማታ በ15 ተገደለ ማለት ነው። ከዛ ሄድኩኝ እኔ እጄ አንድ ወር ቆይቼ መጣሁ። ምንም ነገር የለም። እዛ ስቆይ የሚገርምሽ በሐምሌ 16 ላይ እንትን እንዲህ እንደ ወር አበባ ማትዩ ምንም ማትዩ ብቻ የሆነ ደም ፈሰሰኝ። በቃ ማለት normal ነኝ እርግዝና የለም ምናምን ብዬ እንትን እያልኩ እያለ
ተደውሎብሽ ነበር እንዴ?
ምን አልሽ?
እኔ ተቋርጦብኛል። ምንድን ነው ተደውሎ? ሞተውብሽ ክፍለ ሀገር ሄድሽ ከሱ ጋር ሞተውብሽ?
አዎ፣ ክፍለ ሀገር ሄጄ በቃ ሁሉን ነገር እንትን ብዬ እዛው አንድ ወር ያህል ቆይቼ ልመጣ ስል ብቻ ሐምሌ 16 ላይ የሆነ ደም ፈሰሰኝ። ከዛ ሞዴስ ሳረግ ግን ድጋሚ እንደዚህ እንደ እስከዛሬው አይደለም፣ ማለት እንትኑ ስላወጣሁት ነው ብዬ አሰብኩኝ። እሱ ከወጣ ይቆያል፣ እርግዝናም ሊቆይም ይችላል ምናምን ይልሻል አንዳንድ ሰው ምናምን።
ቅመሙ ከውስጥሽ ወጥቶ እስኪወጣ ድረስ፣ ደምሽ እስኪጸዳ ድረስ ይቆያል እርግዝና ይላሉ።
አዎ እና አዎ እንደዛ ነው።
ያስቀበርሽው ካወጣሽ በኋላ።
ለዛ ነው የቀነሰው ብዬ normal ነው ብዬ ተውኩት። ከዛ ተመልሼ እዚህ ከመጣሁ በኋላ ሳይ ሳይ የለም አይመጣም። ከዛ ሂጄ ስመረመር የ3 ወር ከ3 ሳምንት ነሽ አሉኝ ማለት ነው።
እሺ።
ከዛ እንደዛ እየኖርን ምናምን
ሳይወጣ ማለት ነው ያረገዝሽው። አየሽ የተቀበረ
ነገርኩት ምናምን ደስ አለው ምናምን፣ በቃ ከዚህ በኋላ ጠንክሬ እሰራለሁ ምናምን እስተካከላለሁ ብሎ እኔም በቃ እንትን ቀለል አደረኩት። በቃ normal ነው። እሱም ተቀብሎኛል፣ ደስተኛ ነው። እሱም ይፈልግ ነበር ደግሞ ሁሌ ይጨቀጭቀኝ ነበር፣ ግን እኔ አላምንም ነበር። እኔ ያኛውን ልጅ እንደዚህ ተሰቃይቼ ድጋሚ እንትን አለ ምናምን
Stuck እያረግሽ ነው ሀቡ። ምን አባቴ ላርግ እኔ? Tap tap እና copy link አድርጉልኝ። Stuck እያረግኩ ነው። Copy link በደንብ አድርጉልኝ ውዶቼ። እሺ የኔ ውድ ይቅርታ፣ ቀጥይ ማሬ፣ ቀጥይ ውዴ።
እና እንደዛ ሆነ። እሱም ደስ አለው ስራ እየሰራ ምናምን። ከዛ እየኖርኩ እኔም አሁንም እየተማርኩ ነው። እንደዚህ አሁን ሰባተኛ ወሬ ላይ ነኝ፣ እየተማርኩ ነው። ግን ከ5 ወር ከምናምን በኋላ ድጋሚ ጸባዩ ተመለሰበት ማለት ነው። ይጠጣል ይጠጣል፣ ያመሻል።
በምን ምክንያት? በምን ተበሳጭቶ? ሲበሳጭ አይደለ መጠጡ የሚጀምረው? በምን ምክንያት ተመለሰበት?
እኔም በምን ምክንያት እንደሆነ አላቅም። ያመሻል እስከ 8 ሰዓት ምናምን እንደ 10 እደውላለሁ እኔ ምናምን። ከዛ ስራ ነኝ ይለኛል፣ መዋሸት ይዋሻል ምናምን ነገር። ከዛ የሚሰራበት ቦታ እደውላለሁ ምናምን ስለው፣ የሚያሰሩ ጋር እደውላለሁ ምናምን ስለው እውነቱን ይነግረኛል ማለት ነው። ከዛ እኔ አሁን እንዴት እንደምነግርሽ አላውቅም። ብቻ ሌላ በቃ እኔ የሆነ ላስወርድ ማትይው ራስሽን ወይም ማታጠፊ አይነት ሁኔታ ላይ ማለት ነው። የሚገርምሽ በዚህ ሳምንት ሶስቴ እንትን አለ፣ ሰከረ ባሰበት ማለ። በዚህ ሳምንት ውስጥ የሆነ ሐሙስ ቀን ነው ምናምን ላይ እንትን አለና፣ ሐሙስ አይደለም ማክሰኞ ቀን ሰከረና ማለ፣ ተገዘተ። ከዚህ በኋላ ከጠጣሁን ልጄን ሳኝ እናቴ እንደዚህ ትሁን እግዚአብሔር እንዲያርገኝ ምናምን ብሎ ልክ ሲለምነኝ ማለት ነው። 8 ሰዓት ነበረ ሊመጣ የፈለገውና እኔ እንዳትመጣ ከመጣ ትረብሸኛለህ፣ ጎረቤትም ይረበሻል ስለው ተመልሶ ሄደ። እዚሁ ነው የሚገርመው፣ የሚገርምሽ እዚሁ መጥቶ ሰፈር እየጠጣ
يعني سيرين نوعا ما يمكن تكون تستاهل.
ከዛ እሺ ብዬ ተኝቼ አሁን የሆነ ሰዓት ንቅት ስል የለም።
ሳይ ሰዓት 8 ሰዓት፣ 8 ሰዓት ተኩል ይላል። የዛን ቀን በቃ ለመጀመሪያ ጊዜ አትምጣ፣ እኔንም ትረብሸኛለህ ጎረቤትም እንዳትረብሽ አልኩትና ተመልሼ ሄድኩኝ። ቦሌ አለኝ። እንትን ጠራውኝ፣ እንደሚባለው ይሄ ታክሲ ጠርቼ፣ ራይድ ጠርቼ ቦሌ እየሄድኩ ነው ሲለኝ የሰፈሩ ልጅ እንደ እህቱ የሚያያት አለች። ምናልባት የሆነ ነገር ዋሽቶች የሆነ ነገር መንገድ ላይ ቢሆን እኔ ጋ ቤተሰቦቹ እኔ ጋ ሰላም አይደሉም። ይሄ ልጅ የሆነ ነገር ቢሆን እኔን ምን አድርገሽ ሆኖ እንዳይሉኝ ብዬ ለእሷ ስደውል አታነሳም። ጻፍኩላት። ጸጌ እንደዚህ እንደዚህ፣ ይቅርታ፣ እንደዚህ እንደዚህ መጦ ከዛ አላስገባም ብዬው ሰክሮ ስለነበር ተመልሼ እዚህ እዚህ ቦታ እከሌ ከሌ ጋ ነው ብሎኛል። ስሙን ነግሮኛል፣ የሚሄድበትን ቦታ ነግሮኛል። እንዲህ እንዲህ ብሎኛል። የሆነ ነገር ቢፈጠር እኔ የሆነ ነገር እንዳልባል ምናምን ብዬ ነገርኳት። እሺ አለችኝ። እሷም text እመክረዋለሁ እንዲህ እንዲህ አረጋለሁ ብላ text አረገችልኝ። ከዛ አሁን ድጋሚ 2 ቀን ሳይሞላው፣ መቼ ቀን ነው? በ12 ድጋሚ አሁን ከትናንት ወዲያ፣ ዛሬ 14 አይደለ? ከትናንት ወዲያ ድጋሚ እንደዛ ሆነ። ከዛ ከእሱ ጋር እንዳልጨቃጨቅ አልኩኝና እንትን ነበረ፣ የአመት ንግስ ነበረ። እኔ ማታ 4 ሰዓት በእግሬ ጭር ያለ ነው ሄድኩኝ። ቤተ ክርስቲያን ሄጄ ውጭ ላይ እንዲህ ኩርመት ብዬ አደርኩኝ። በቃ ከዛ አድሬ መጣሁኝ። ስመጣ
Guys፣ ሪፖርት እየተደረገብኝ ነው። የቲክቶክ ምልክትና copy link፣ የቲክቶክ ምልክት ስጡኝ ያላችሁ የቲክቶክ ምልክት ስጡኝ። ሪፖርት እየተደረገብኝ ነው። ለመከላከል ሪፖርቱ እንዳይዘጋብን የቲክቶክ ምልክት ስጡኝ። Copy link ደግሞ ሁላችሁም አድርጉልኝ። Thank you። እሺ ውዴ ቀጥል። ቤተክርስቲያን ሄጄ አደርኩ ላይ ነው ያቆምነው።
አዎ፣ የአሁኑ ሚካኤል ቤተክርስቲያን ሄጄ ውጭ ላይ አድሬ መጣሁኝ። ምንም ነገር እንትና ነጠላ ብቻ ነበር የለበስኩት። ከዛ ብርዱ ጥዝጥዝ አድርጎኝ ስለነበረ 2 ሰዓት ከምናምን መጣሁኝና እዛ አድሬ ቤት ተኛሁኝ ማለት ነው። ከዛ ተኝቼ አሳለፍኩኝና ሲመጣ በቃ ሰላም ምንም እንዳልሆነ ምናምን በሰላም እንትናለን ዝም ልበል ላሳልፍ ብዬ ማለት ነው። ከዛ ድጋሚ ትናንትና ስራ ውሎ መጥቶ እኔ ደግሞ ያው እርግዝናውም ስላለ ትምህርት ቤትም እሄዳለሁ እመጣለሁ። ልጁን ጠዋት ምሳ አስቋጥሬ ምን ስሸኝ ቤት መጠች ደግሞ ስራ አለ ድክም ይለኛል። በዛ ላይ የዛኔ ስላልታረስኩ ነው መሰለኝ ወገቤ በቃ እንዲህ መቆም ሁላ አልችልም ማለት ነው። ከዛ ደክሞኝ ልክ እሱ እንደመጣ ምግብ ምናምን ሰርቻለሁ ተኛው። እሱ ላፕቶፑን አወጣ ስራ ሊሰራ። ከዛ ተኛውኝ እንቅልፍ ወሰደኝና 4 ሰዓት ከ50 ላይ በሩ ከፍቶ ሲወጣ ሰማሁት ማለት ነው። የት ልትሄድ ነው ምናምን እንዲህ ብትት ብዬ የት ልትሄድ ነው ምናምን ስለው አይ ስላመመኝ እዚህ ፋርማሲ መድኃኒት ገዝቼ ልምጣ። ከዛ 6 ሰዓት ከምናምን እንዲህ ብትት ስል የለም፣ መብራት እየበራ ነው ቤት ውስጥ የለም። ከዛ ስደውልለት አይ እዚሁ ነኝ ሰፈር ነኝ መጣሁ። እንዴ መድኃኒት ልግዛ ብለህ ነበር እኮ የወጣው እንዴት እስካሁን ምናምን፣ አይ እዚሁ ነኝ መጣሁ ቅርብ ነኝ ምናምን አለ። እሺ ተኛው። አሁን ድጋሚ 7 ሰዓት ከምናምን እንዲህ ስነቃ የለም። መጣሁ ብለኝ ነበር እኮ ምን ሆነህ ነው ምናምን ሌላ ሰፈር ሄድክ እንዴ? አረ መጣሁ። ከዛ ጭፈራ ምናምን ይሰማል ነው። መጨረሻ ላይ 8 ሰዓት ከምናምን ስደውልለት ጥብዝ ብሎ ሰክሯል። ያስታውቅሻል ድምፁ፣ እዛ የሚናገረውን ማያውቅም ምናምን። ከዛ ፖሊስ ይዞኛል አለኝ። ምን ሆነህ ነው? ምን አጥፍተህ ነው ፖሊስ የያዘ? አይ መታወቂያ ስለሌለኝ። ከዛ እየዋሸ ነው ብዬ አገናኘኝ አልኩት። ከዛ አይ የለም አጠገቤ እና ጓደኛዬ እከሌ ገብቶ እያናገረልኝ ነው እነሱን። እሺ እሱን ጓደኛህን አገናኘኝ ላውራው አልኩት። ድምፁን ጓደኛው ስለማውቀው ላውራው ስለው አይ አገናኝሻለሁ ግን ውስጥ ላይ ገብቶ እያናገራቸው ነው፣ ቢሮ ውስጥ ነው። እሺ እጠብቅሃለሁ ብዬ እንትን ላይ አድርጌ record ላይ አድርጌ እየጠበኩት ነው። ከዛ እንኪ በቃ ፖሊሱን አናግሪ አለኝ።
ከዛ hello ስለው hello ሳጅን እከሌ ይባላለሁ ምናምን። ከዛ የእሱ ባለቤት ነሽ አለኝ። አዎ ባለቤቱ ነኝ። ባለቤትሽ እዚህ ፖሊስ ጣቢያ ነው ያለው ሲለኝ፣ ከዛ ፖሊስ ጣቢያ ከሆነ ልምጣ አልኩት። ምን አጥፍቶ ነው ስለ ምንም ያጠፋው ጥፋት የለም፣ መታወቂያ ግን የለውም። አይ መታወቂያ ከሆነ
ولا يهمك، عادي عادي، يلا ماشي.
ሌሊት ላይ በቃ አሁን ሰዓት ሌሊት ላይ ነው የምልሽ። ሁለት ሚኒሻ አብረን እንልካለን ሲል እሺ በቃ ይመጣል ልጠብቀው ስለ አዎ። ከዛ ስጠብቅ ስጠብቅ የለም። በጣም ቆይቶ መጣ። መጣና ቤት ውስጥ በስመ አብ እኔ ልነግርሽ አልችልም። መሳደብ የሆነ ነገር ማለት ምናምን ተደባደብን። በቃ ቅጥቅጥ አደረገኝ፣ ደበደበኝ ማለት ነው። ከዛ ደብድቦ እንዲህ ደም በደም ሆኜ እንዲህ አናቴን በሆነ አለ ኬብል በሱ ቅጥቅጥ ሲያደርገኝ በአፍንጫዬ ደም ምናምን ወጣ። ደም እንዲህ እየፈሰሰ ሄድኩኝ ፖሊስ ጣቢያ። እንዲህ እንዲህ አሁን የሆነ ልጅ እንዲህ መጥቶ ነበር እናንተ ጋር ስላቸው፣ ኧረ አልመጣም። የሆነ ዘብ ጥበቃ አንድ ፖሊስ ነው ያገኘሁት። ኧረ እንደዚህ እንደዚህ እኮ አናግራችሁኝ ሳጅን እከሌ የሚባል እኔ record አድርገዋለሁ ድምፁን እንዲህ አናግሮኝ ነበር። ኧረ አልመጣም፣ እኛ ጋር ማንም አልመጣም። እኔ ነኝ እዚህ የነበርኩት፣ ሌላ ፖሊስም የለም፣ ሳጅን የሚባልም የለም፣ አልመጣም። ስለዚህ በቃ እሺ እንዲህ እንዲህ ጥቃት አድርሶብኛል፣ ማመልከት እፈልጋለሁ። እኔ ነፍሰ ጡር ነኝ፣ እንዲህ በትክክል መጓዝም አልችልም አልኩት ማለት ነው። ከዛ ያው ብዙም በቋንቋ ብዙም አልተግባባንም። ጎረቤት አብሮኝ ሄዶ ነበረ፣ አናገሩት ምናምን። በቃ ጠዋት ትምጣ፣ እሺ በቃ ጠዋት ትምጣ ካልክ መምጣት ካልቻልኩኝ እንኳን ቢያንስ የመታኝን ያበጠውም በኋላ ሊጎድል ይችላል፣ የደማሁትን ያበጠውን ምናምን እይልኝ፣ እንደተመታው እንኳን በቃ ቢያንስ ለምስክርነት አይቻለሁ እንዲል ማለት ነው። እይልኝ፣ መጎዳቴን እይልኝ። በቃ ጠዋት ነይ፣ ጠዋት ነይ ብዬሻለሁ። በቃ ጠዋት ሲመጡ እነሱ መጥተሽ ተናገሪ አለኝ ማለት ነው። እሺ ያልኩኝ ተመልሼ መጣሁኝ። በቃ እያለቀስኩኝ መቀመጥ አልቻልኩም። ሲነጋ ጠዋት 12 ሰዓት ሄድኩኝ። ተቀይሯል። ከዛ ተቀይሮ የመጣውም ምን አለኝ፣ ከ2 ሰዓት በኋላ እኔና እዛ ቃልሽን ይቀበሉሻል አለኝ። እሺ እዚህ ልቆይ? አይቻልም፣ ሂጂና ተመልሰሽ ትመጫለሽ ወደ ቤትሽ። በቃ ሊያናግሩሽ ሁላ ፈቃደኛ አይደሉም። ከዛ የሆነ community police ደግሞ የሚባል አለ በአቅራቢያ ደግሞ እዛ ጋር ደግሞ ከጎረቤት ጋር ሆነን ትልቅ ሴትዮ ናቸው። እኔ ጋር ክርትት ብሎ ማለት ነው። እዛ ሄድን ምናምን ጠየቅናቸው። አይ ይሄ እኮ ተቀይሯል፣ ወደ አባገዳ ሽማግሌ ተቀይሯል እና ይሄ ፖሊስ አይደለም፣ እዛ ሄጂ። እነሱ ደግሞ መልሰው ማለት ነው። ከዛ እንደዛ እዛ ሂጂ እዛ ሂጂ ሲሉኝ እኔ ጠዋት ተነሳውና በቃ የሆነ ቤተ ክርስቲያን ሄጄ ጸሎት አደርጋለሁ። በቃ የሆነ እዛ ሄጄ እረጋጋለሁ ብዬ በጠዋት በሌሊት ተነስቼ ፒያሳ ባስ ይዤ ሄድኩኝ ማለት ነው። የሚገርምሽ 15 ብር ነበር ያዝኩትና እያለቀስኩ ነበር ነው ሙሉልኝ ስላቸው ችግር የለም ብለው ሞሉልኝ። ከዛ ሄድኩኝ። እዛ ስሄድ ለካ ጎረቤቴ ተከትለውኝ ነበረ ከኔ ጋር አብረውኝ መጠው እዛ ይዘውኝ ምናምን ፖሊስ ይዘው ለምነውኝ ለምነውኝ በቃ በስንት መከራ ተመለስኩኝ ቤት። እና አሁን ቤት ሆኜ በቃ ማደርገው ነገር ጥፍት ብሎኝ በቃ ምክርሽን እስኪ የሆነ ነገር በይኝ፣ ምን ላድርግ፣ እንዴት ልሁን፣ ከዚህ ሰው ጋር ልቀጥል ወይስ በራሴ እንደዚህ አድርጊ የምትይኝ ነገር ይኖራሉ ወይስ ወደ ክፍለ ሀገር? ክፍለ ሀገር ደግሞ እንዳልል ሰላም አይደለም። እናቴ አክስቷንና እናቷን ይዛ እንግዲህ እናቴ 70 ምናምን አመቷ ነው። እናቷ ደግሞ ወደ 100 ትጠጋለች። ከዛ ደግሞ የእናቷ እህት አለች። እነሱ ነው ይዛ የምትኖሩ። እኔ ሄጄ እዛ ምንድን ነው የማደርገው? እዛ ስራ የለም፣ ቢኖር እንኳን ሰላም የለም። በቃ ካሁን ካሁን የሆነ ነገር ተፈጠረ ብለሽ በሰቀቀን ነው የምትኖሩ። እዚህ ደግሞ እንደዚህ ሁኜ ምን ልስራ? በቃ እንደ ልብሽ እንዳሰሪ አሁን ምን መስራት አይቻልም። የሚገርምሽ ወደ አንድ መዳበሪያ ከምናምን ልብስ እንዲህ በቃ ጥቅጥቅ አድርጌ አስሬ ቁጭ ብሎ ነው ያለው መሸጥ ስለማልችል ማለት እና እንደዚህ ሆኜ ነው ያለሁት። አንደኛ ለእህቶቼም በቃ ምክር እንደ መማሪያም ይሆናል። ሁለተኛ ደግሞ ለእኔ እስኪ የሆነ ነገር ምክር ስጡኝ ብዬ ነው የመጣሁት። አይዋ ማለት አሳጥሬ አሳጥሬ ያው ልጆቹ ስለሚሰለቻቸው እንዲህ ልንገርሽ ብዬ ነው። የቤተሰቤን ደግሞ አንድ ቀን ታክሚኛለሽ ብዬ ተስፋ አደርጋለሁ። እና ታሪኬ ይሄ ነው።
እና በቃ ምን ትመክርኛለሽ? ምን ላድርግ ነው የምልሽ።
በጣም ያሳዝናል። ተመልሰሽ እዛ ቤት በመግባትሽ በጣም አዝኛለሁ። የ5 ወር እርጉዝ ሆነሽ ቀጥቅጦ ካፍንጫሽና ካፍሽ ደም እስከምትተፊ የቀጠቀጠሽ ቤት ውስጥ ተመልሰሽ በመግባትሽ አዝናለሁ በጣም።
6 ወር አልፎኛል እና ትናንትና ቀጠሮ ነበር፣ ክትትል ውዬ ነው የመጣሁት። ትምህርት ቤት ውዬ ከትምህርት ቤት ተመልሼ ክትትል ሄጄ እዛ አምሽቼ ነው የመጣሁት እና ድክም ብሎኝ ነበረ። በዛ ላይ አስቢው እሱ ከባድ።
እሺ፣ ግን ከመሞት መሰንበት አይሻልም ውዴ? አሁንም እንደገና ሰክሮ ገብቶ ጸጥ እስከ ማለት እስኪገልሽ ነው የምትጠብቂው? ሬሳሽ እንዲወጣ ነው ከዛ ቤት የምትፈልጊው? ምንድን ነው የምትፈልጊው?
ወጣ፣ አልመጣም፣ አይመጣም። ጎረቤትም በቃ አይመጣም።